አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊ መድኃኒት በምትሆን በሕማምህ ከእኛ ኃጢአታችን ሁሉ ማሰሪያ ያጠፋ ንጹሐን በሚሆኑ ደቀ መዛሙርትና በንጹሐን አገልጋዮች ቤት እፍ ያለባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላችኋል፣ ይቅር ላላላችኋቸው ኃጢአታቸው አይቅርላቸውም ያልካቸው አሁን በቅድስት ቤተ ክርስቲያን ሁልጊዜ የክህነትን ሥራ ለሚሰሩ ለንጹሐን አገልጋዮቻቸው ክህነትን ሰጠን። በምድር ላይ ኃጢአትን ይምሩ ዘንድ ያስሩ ዘንድ የበደል ማሰሪያ ሁሉ ይፈቱ ዘንድ። አሁንም አቤቱ ሰው ወዳጅ ዳግመኛ ከቸርነትህ እንለምንሃለን። ስለ እነዚህ ስለ ወንዶችም ስለ ሴቶችም ባሮች አባቶቼና ወንድሞቼ እህቶችም ደካማ ስለሚሆን ስለ እኔ ስለ ባሪያህ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን። የኃጢአታችን ማሰሪያ ሁሉ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመናገርም ቢሆን በመስራትም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና። ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአታችን ስርየት ስጠን፣ ባርከን፣ አክብረን፣ አንሳን፣ ነፃ የወጣን አድርገን፣ ሕዝቡንም ሁሉ ቁጣቸው ስም የተመላን አድርገን፣ ፍርሃትን የተመላን አድርገን ቅዱስ ፈቃድ መሠረት አጽናን። ቸር ሆይ ጌታችን አምላካችን መድኃኒታችን አንተ ኢየሱስ ክርስቶስ ነህና ምስጋናና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባት ጋር ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አግብርቲከ።
አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላም እንማልዳለን። እግዚአብሔር የእሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር ትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱ ደስ እንዳሰኙ ደስ እንድናሰኘው እግዚአብሔር ማገልገሉ ይሰጠን ዘንድ ዕድል ፈንታቸውን ያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የቤተክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት የሃይማኖትን ቃል ያቀኑ ዘንድ ስለ ርዕሰ ሊቃነ ጳጳሳት ስለ አባ መርቆሬዎስ ስለ አባ ማትያስ እንማልዳለን። የክህነትን ስልጣን ከእነሱ እንዳያርቅ እግዚአብሔር መጋቢውን እሱን መፍራት እስከ ፍጻሜ ይሰጠን ዘንድ ድካማቸውንም ይቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና ይቀርቡ ዘንድ ድካማቸውንና ፍቅራቸውን የሚያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ነፍቀ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራን እንማልዳለን። ልመናቸውን ይሰማቸው ዘንድ ይልቁንም የእምነት ቅዱሳን በልቡናቸው ያሳድርባቸው ዘንድ ድካማቸውንም ይቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸው እንማልዳለን። እግዚአብሔር የትዕግሥታቸውን ዋጋ ይሰጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች የሆኑ ዘንድ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን። በንጽሕና ይጠብቁ ነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖት እንዲሰጣቸው ስለ ሕዝባና ስለ መሃይምናን እንማልዳለን። በጎውን ዕድል ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያጸናቸውም ዘንድ ስለ ንዑሰ ክርስቲያን እንማልዳለን። ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ እግዚአብሔር ስለምትወድ ሀገራችን ኢትዮጵያ እንማልዳለን። እውቀትን ፍጹም መፍራትንም እግዚአብሔር ይሰጣቸው ዘንድ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውንም ያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት ወደ ማደሪያቸው ይመልሳቸው ዘንድ በባህርና በደረቅ ስለሚሄዱ ሰዎች እንማልዳለን። እግዚአብሔር የዕለት ዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሰላም ወደ ሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውና ቸርነቱን ይልክላቸው ዘንድ ስለታመሙና ስለ ድውያኑ እንማልዳለን። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የዕረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከማድረግ ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። ወንዙን ውሃ ሙላልን እንላለን ብለን እስከ እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዙ እንማልዳለን። ለበግ ዘርና ለበግ ፍትወት እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። ለጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀን፣ ፍቅርን ይስጠን፣ ዓይነ ልቡናችንን የሚያቀና ያብራልን። ፈቃዱ ሆኖ ጸሎታችንን ይቀበል ዘንድ ፈቃዱ አምላካችን እግዚአብሔር ለምነው አውቀን ባልሆነ እግዚአብሔር።
ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ። ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ። ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ጌታችንና መድኃኒታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ ወጥቶ ከምትሆን ከእመቤታችን መወለዱን የማያምን ቢኖር የሰውነቱን ጳውሎስ እንደተናገረው የተለየ ይሁን።
እግዚአብሔር ቅዱስ እግዚአብሔር ወልደ ኢያሱ ገብርከ ወልደ ነቢይ ከማሁ ቅድመ።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ከቁጥር 16። ጸሎቱና በረከቱ እዚህ በተሰበሰበ ሕዝበ ክርስቲያን ያድርብን ለዘላለሙ አሜን። ወኢትርስዑ ምሂረ ነዳያን ወተሳትፎሙ እስመ ዘከማሁ መሥዋዕት ይዕድሞ ለእግዚአብሔር። ለድሆች መራራትን ከእነሱ ጋር መተባበርን አትርሱ፣ እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። ለመምህሮቻችሁ ታዘዙ፣ ተገዙላቸው፣ እነርሱ ስለ ነፍሳችሁ ያስባሉና በእግዚአብሔር ፊት ስለ እናንተ የሚተሳሰቧቸው እንደመሆናቸው መጠን ይህን ደስ ብሏቸው ያደርጉት ዘንድ ሳያዝኑ ይህን ይገባችኋል። ስለ እኛ ትጸልዩ ዘንድ ለሁሉ መልካም ነገርን እንደምትወዱና እንደምትሹ እናምናለን። የበለጠውንም ይህን ታደርጉ ዘንድ እማልዳችኋለሁ፣ ፈጥኜ እደርስላችሁ ዘንድ። የበጎችን እረኞች አለቃ ከሙታን ያስነሳው የሰላም አምላክ የዘላለም ሥርዓት ደም ጌታችን ኢየሱስ ክርስቶስን ለማገልገል በፍጹም በጎ ምግባር ፈቃዱን አታድርጉ።
ቅዱስ
ፍጻሜ። ለዚህ ተበቅታችኋልና ክርስቶስም እኮ ፍለጋውን ትከተሉ ዘንድ ምልክቱን ሊተውላችሁ ስለ እናንተ መከራ ተቀብሏል። እርሱ ኃጢአት እንዳልሠራ በአንደበቱም ሐሰት እንዳልተገኘበት፣ ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቀየመም። እውነቱን ለፈራጁ ሰጠ እንጂ። ስለ ኃጢአታችንም ራሱ በሥጋው በእንጨት ላይ ተሰቀለ። ኃጢአታችንን ሊያወጣ።
የሐዋርያት ሥራ ምዕራፍ 11 ቁጥር 22። ወተሰምዐ ዝ ነገር በአብያተ ክርስቲያናት ዘኢየሩሳሌም በእንቲአሆሙ ፈነዎ ለበርናባስ አንጾኪያ። ስለ እነርሱ የተነገረው ይህም ነገር በኢየሩሳሌም ባሉ ክርስቲያኖች ዘንድ ተሰማ። በርናባስንም ወደ አንጾኪያ ላኩ። በደረሰ ጊዜም የእግዚአብሔርን ጸጋ አየና ደስ አለው። በፍጹም ልባቸው ወደ እግዚአብሔር ይመለሱ ዘንድም አስተማራቸው። መንፈስ ቅዱስ ያደረበት ሃይማኖተኛ ደግ ሰው ነበርና በጌታችንም አምነው ብዙዎቹ አሕዛብ ተጨመሩ። ከዚህም በኋላ በርናባስ ሳውልን ሊፈልግ ወደ ጠርሶን ሄደ። አግኝቶትም ወደ አንጾኪያ ወሰደው። የአባቶቻችን በረከት ለሁላችን ለሕዝበ አምላክ ይሁን።
ጸልዩ በእንተ ሰላመ ቤተ ክርስቲያን ቅድስት ጉባኤ በማድረግ እግዚአብሔር አሜን። ኪርያላይሶን እግዚኦ ተሣሃለነ። ጸልዩ በእንተ ርኡሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ጳጳስ አባ ዲዮናስዮስ ወኵሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት ኵሎሙ ሕዝበ ክርስቲያን ርቱዓነ ሃይማኖት። ጸልዩ በእንተ ማኅበርነ ወዕቅበተ ለኵልነ።
እግዚኦ ተሣሃለነ።
ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም። ደኅንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድንግል የምትሆን አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችን አሳርጊ። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆን አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆን ንጽሕት ድንግል ሆይ ደስ ይበልሽ። ባሕርያችንን መካ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ የማመስገን ጊዜ ይህ ነው። የተመረጠ የዕጣን ጊዜ ይህ ነው። ሰውራን ማመስገኛ ጊዜ።
ማርያም እርሱ ነው በማኅፀኗ ያደረው ከተመረጠ ዕጣን ሁሉ
ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው። ኑ እንስገድለት፣ ትእዛዞቹን እንጠብቅ፣ ኃጢአታችንን ያስተሰርይልን ዘንድ።
ለሚካኤል ምሕረት ተሰጠው፣ ለገብርኤል ማብሰር፣ ለድንግል ማርያም
ለዳዊት ልቡና፣ ለሰሎሞንም ጥበብ፣ ለሳሙኤል ነገሥታቱን የቀባ እርሱ ነውና የሽቱ ተሰጠው።
ለአባታችን ለጴጥሮስ መክፈቻ፣ ለዮሐንስም ድንግልና፣ ለአባታችን ለጳውሎስ
መዓዛ ያላት ሽቱ ማርያም ናት። በማኅፀኗ ያለው ከዕጣን ሁሉ የሚበልጥ ነውና መጥቶ ከእርሷ ሰው ሆነ።
ለተወደደ
ለሙሴ ሕግ ለአሮንም ክህነት ተሰጠው። ለካህኑ ለዘካርያስም ስልጣን ሰጠው።
የምስክር ድንኳን አደረጋት። ጌታ እንደተናገረ ካህኑ አሮን በተመሰረተ ዕጣን ሰብሰረጋት።
አቤል ሰግዱ
ይሰግድ ቅዱስ ቅዱስ እግዚአብሔር በኀበ አእላፍ ወግብር
በዛሬው ዕለት የጸሎታችሁ አትርሱን። አስቡን አስታውሱን ያሉትን ወለተ ሐና፣ ሰይፈ ገብርኤልን፣ አጸደ ማርያምን በሰላም በጤና እንጠብቅልን። ስላደረግልን ነገር ሁሉ እናመሰግናለን። እንዲህ እያልን ስሙን እንጠራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ተፈሥሒ ተፈሥሒ ኦ ማርያም ምልእተ ጸጋ ቡርክት አንቲ እምአንስት። ከእንግዲህ ወሳኒ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ተንሥኡ
ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሁ ንሕነኒ ረሰየነ ለሰሚዐ ምግባር ቃለ ወንጌልከ ቅዱስ ወዘበኵሉ ቅዱሳን።
ሃሌሉያ። ቅድመ ዓለም የነበረ በማእከለ ዘመን ያለ ዓለምን አሳልፎ የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቁማችሁ አድምጡ።
ምስለ
ምስለ
መንግሥቱ ለወልደ እግዚአብሔር።
ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት።
ጸጋ ዘእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ በክብረ መንግሥቱ ወትረ ስባሔ እስከ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ መጨረሻው። አማን አማን እብለክሙ ዘይቦአ ውስተ አንቀጽ፣ እውነት እውነት እላችኋለሁ በጎች ወዳሉበት ስፍራ በበር ያልገባ በሌላ በኩል የገባ ሌባ ወንበዴ ቀጣፊ ነው። በበር የሚገባ ግን የበጎች ጠባቂ ነው። ለእሱ በረኛው ይከፍትለታል፣ በጎችም ቃሉን ይሰሙታል። በጎቹን በየስማቸው ይጠራቸዋል፣ ያወጣቸዋል፣ ያሰማራቸውማል። ሁሉንም አሰምቶ አስወጥቶ ባሰማራቸው ጊዜ በፊቱ በፊታቸው ይሄዳል። በጎቹም ይከተሉታል፣ ቃሉን ያውቃሉና። ሌላውን ግን አይከተሉትም፣ ከእሱ ይሸሻሉ እንጂ ቃሉን አያውቁምና። ጌታ ኢየሱስ ይህን ምሳሌ ነገራቸው፣ እነሱ ግን የነገራቸውን አላወቁም። ዳግመኛም ጌታ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ አስቀድሞ የመጡ ሁሉ ሌቦችና ቀጣፊዎች ናቸው፣ ነገር ግን በጎች አልሰሟቸውም። እውነተኛ የበጎች በር እኔ ነኝ። ወደ እኔ የሚገባ ሰው ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ሌባ ሊሰርቅ ሊያርድ ሊያጠፋ ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወት ያገኙ በብዛትም እንዲያገኙ። ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ቤዛ አድርጎ ሰውነቱን ይሰጣል። ጠባቂ አይደለ በጎችም ገንዘቡ አይደሉ። ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላ መጥቶ በጎቹን ይነጥቃቸዋል፣ ይበትናቸውማል። ምንደኛ የተቀጠረ ነውና ይሸሻል፣ ስለ በጎችም አያዝንም። በወልድ ያመነ ቸር ጠባቂ እኔ ነኝ። የእኔ የሆኑትን መንጋዎቼን አውቃለሁ፣ የእኔ የሆኑትንም ያውቁኛል። አብ እኔን እንደሚያውቀኝ እኔም አብን አውቀዋለሁ። ለበጎቼም ቤዛ አድርጌ ሰውነቴን አሳልፌ እሰጠዋለሁ። ከዚህ መንጋ ያይደሉ ሌሎች በጎችም አሉኝ፣ እነሱንም ወደዚህ አመጣቸዋለሁ። ቃሌንም ይሰሙኛል። ለአንድ እረኛ አንድ መንጋ ይሆናሉ። ስለዚህም አብ ይወደኛል፣ እኔ ሰውነቴን ለበጎቼ ቤዛ አድርጌ አሳልፌ እሰጣለሁና እንደገና አስነሳ ዘንድ እኔ ራሴ በፈቃዴ አሳልፌ እሰጣቸዋለሁ እንጂ ከእኔ የሚወስዳት የለም። ነፍሴን ከሥጋዬ ሊለያት አዋህጄም ላስነሳት ሥልጣን አለኝና ይህን ትእዛዝ ከአባቴ ተቀበልኩ። በወልድ ያመነ የዘላለም ሕይወት አለው አለኝታ።
ዘንድ እግዚአብሔር አዳምና ሔዋን ፈጥሯቸዋልና ከሥጋ ጋር ማጥፋትና ማትበስብስ በሥጋችን እንዳናስተውል እኛ ሃይማኖትን ሰው ሁሉ ቧጮችን እንጸየፋለን፣ ሕግ መለኮታቸው እነርሱ በእኛ ዘንድ የረከሱ መሆናቸው የጻድቃን የኃጢአት የትንሣኤ እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀን እንዳምናለን። ለአሕዛብ የሲኦል መምጣት ተስፋ የሚያደርጉበት ከይሁዳ ብእሲ የትግል ስልጣኑ በትከሻው ላይ ይሁን ዛሬም ዘወትርም ለዘላለሙ።
ሎቱ ስብሐት
ቁርባን ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይሆን በልቡ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። እጄን ከአፋዊ ድምፅ እንዳደረገ እንዲሁም ከእናንተ ድምፅ ከዱራችሁ ርኩስና ከርኩስ ቀርቦ ከእሱ በመቀበላችሁ መተላለፍ የለበትም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ።
ይህ ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የተሞላ ቢኖር ጌታችን ኢየሱስ ክርስቶስን እንዳሳሰረው ወይተበላ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ መዳንና እሳትን ከእግዚአብሔር ዘንድ ይቀበላል። ተንሥኡ ለጸሎት።
ለእግዚአብሔር በሰማያት የምትሰጥ ለማይጠፋ ሕዝብ የአንድ ልጅ የመድኃኒታችን አባት ለአንተ በቃል የሚናገር በአንተ እንድን ዘንድ ወድሃልና አቤቱ ልባችን ያመሰግናል። የአብ ኃይሉ የአሕዛብ ጸጋ አንተ ነህ። የቅን እውቀት የሕይወት አንተ ነህ። ነፍስን የምታድን የተዋረዱት ክብረ ሀገራችን የጻድቃን ምርኩዝ
ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብ በሰማያዊና በምድራዊ በረከት ባርክ። በእኛም ላይ መንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻው ኮክታም ድረስ ልዩ ሦስትነት ማመን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝ። የሄዱትና እንግዶች የሆኑትን አባቶቻችን ወንድሞቻችን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናቡን በዚች ዓመት የሚያፈራው የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግ፣ ሰላምህንም አጽናልን። ሁልጊዜ ለእኛ በጎ ነገር እንዲያደርጉልን ጽኑዓን የሚሆኑ ኃያላንን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትና ያረፉትን የአባቶቻችን የወንድሞቻችን የእህቶቻችን ነፍስ ሁሉ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባንና ሜሮን ዘይትን መጋረጃ እንባ መጻሕፍት ለቤተ መቅደስ ንዋያት መስራት የሚያገለግሉ ወገኖችን በበረከት ባርካቸው። ይቅርታን ያገኙ ዘንድ ከእኛ ጋር እዚህ የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀችውን ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን መሪር በሆነ አገዛዝ የታዘዙትን አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንጸልይበት ጊዜ እንድናስባቸው በጸሎታችሁ አትርሱን አስቡን ብለው ያዘዙን ሁሉ በሰማያት መንግሥት ያስባቸው። ኃጥእ ባሪያህን አስበኝ አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው።
የተቀመጣችሁ ተነሱ፣ ወደ ስብሐት ተመልከቱ። እናንተም ተሰጥኦውን መልሱ።
ወልዱ ወቃሉ ለእግዚአብሔር በኵሉ ለከ ይትቀነይ ለብሰ ሥጋ ከሠትከ ፈጽም ወአጽንዕ ለበጸጋ ወቡስከ ወበባዕድከ ልሳን ይሴብሑ አሚነ ዘበቃልከ ልሳን ተምህር ወአርትዕ እለ ይነብሩ በቃልከ ለዝንቱ አድማን አድኅን አስባው እጓለ ማውታ ተወከፍ እለ በሃይማኖት አዕርፍ ወተወከፍ ሀበነ ለነ ኩሎ እግዚኦ ምስለ ኩሎሙ ቅዱሳን ሀበነ በከመ
ለእግዚአብሔር አምላክነ
ወዘዚአከ ቅዱስ ወፈውሰነ በዝንቱ ብርጭቆ ከመ ብከ ለረጅም ወራት በእውነትና ሰላም ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት፣ ታላቅ አስበዛላት። የጳጳሳት አለቆች ጳጳሳትና ኤጲስቆጶሳት ቀሳውስትና ዲያቆናት መዘምራን ደናግልና መነኮሳት ሴቶችና አባቶች የሞቱባቸውን ወንዶችና ሴቶችን ሽማግሌዎችና ልጆችን ክብርት በምትሆን በዚህ ቤተክርስቲያን በቤተክርስቲያን ወገኖች ሁሉ በክርስቶስ ሰላም አጽናቸው። አቤቱ በቀናች ሃይማኖት በትሕትና አባቶቻችንና ወንድሞቻችን እህቶቻችንን አስባቸው። ነፍሳቸውን በአብርሃምና በይስሐቅ በትሩፋት በሃይማኖት እኛንም ከኃጢአት ሁሉ ከመርገም ከበደል ከስደት ከክህደት ከመሳሰል ከማል ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከእንዲሁም ከዓለምና ከዓለማንዘር አንድ ከመሆን አድነን። አቤቱ ጥበብና ልብና ልቡና እውቀት ስጠን። እንግዲህ ከሚመጣ ስራ ሁሉ እስከ ዘላለሙ ቸር ዘንድ አቤቱ ጊዜ ፈቃድ ሁሉ ስራ ስራ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ቅዱሳን ከሰማዕታት ሁሉ ጋር ጻፍ። ጌታችን ክርስቶስ በእርሱ ያለ ክብር ስላንተ ይገባል። ከመንፈስ ቅዱስ ጋር ከእሱ ጋር ዛሬም ዘወትርም ለዘላለሙ። ቅዱሳት
በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ።
አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉ ወገኖች ተመልከት። እንደ ይቅርታም ብዛት ይቅር በላቸው፣ እንደ ቸርነትም ብዛት በደላቸውን አጥፋላቸው። ከክፉ ነገር ሁሉ ጠብቃቸው፣ እሰውራቸው። የቀደመ ስራቸውን ይቅር በላቸው፣ ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ በቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬ ዘወትርም ለዘላለሙ።
እግዚኦ ተሣሃለነ።
ሰላም ለኩልክሙ። በእውነት ክቡር የሚሆን የጌታችን አምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋ ይህ ነው። አምነው በእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስረያ ሊሆን የሚሰጥ፣ በእውነት አምነው በእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስረያ ሊሆን የሚሰጥ የጌታችንና አምላካችን የኢየሱስ ክርስቶስ ክቡር ደሙ ነው። በእውነት የአምላካችን የአማኑኤል ሥጋውና ደሙ ይህ ነውና አምናለሁ፣ አምናለሁ፣ አምናለሁ። እስከ መጨረሻይቱም እስትንፋስ እታመናለሁ። በእውነት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ድንግል ማርያም የነሳው ጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ይህ እንደሆነ ያለመቀላቀልና ያለጉድለት ያለመለወጥና ያለመለየት ከመለኮት ጋር አንድ ያደርገው ከጴላጦስ በጴንጤናዊ ጲላጦስ ዘመን በአማረ ምስክርነት ምስክር የሆነ ስለ እኛና ስለ ሁላችን በሕይወት አሳልፎ የሰጠው አምናለሁ፣ አምናለሁ፣ አምናለሁ። መለኮት ከሰውነቱ አንዲት ሰዓት እንኳ እንደ ዓይን ቅጽበት ወይም የዓይን ጥቅሻ ያህል እንኳ እንዳይለይ እታመናለሁ። ስለ እኛ ሰጠው እንጂ ለሕይወትና ለመድኃኒት ለኃጢአትም ማስተስረያ ሊሆን አምነው ለሚቀበሉ ሰዎች ስለ እኛ አሳልፎ ሰጠው እንጂ። አምናለሁ፣ አምናለሁ፣ አምናለሁ። ጌታችን አምላካችን ኢየሱስ ሥጋውና ደሙ እንደሆነ እታመናለሁ። ክብር ምስጋና ስግደትም ቸር ከሚሆን ከሰማይ አባቱ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራ የሚገባው ይህ ነው፣ ዛሬም ዘወትርም ለዘላለሙ።
ሥጋውን ከሥጋችን ደሙን ከደማችን ጋር ያዋህድልን። በአገልግሎታችን ላይ የመጣውን የጎደለውን ሁሉ በአፈ መላእክት ያርምልን። እመ አምላክ ወላዲተ አምላክ ልጇ ከወዳጇ ታማልደን ፍቅሯን በልቡናችን ጣዕሟን በአንደበታችን አሳድርብን። አቤቱ አምላካችን እግዚአብሔር ሆይ በዓለም ሁሉ ላይ ያለውን ይህን መቅሰፍት አንተ የምታስታግስልን፣ ፍጻሜ የምታሳምርልን፣ ዘመኑን የሰላም የፍቅር ዘመን ታደርግልን። በጸሎታቸው አትርሱን፣ አስቡን፣ አስታውሱን ያሉትን ወለተ ሐና፣ ሰይፈ ገብርኤል፣ አጸደ ማርያምን በሰላም በጤና ይጠብቅልን። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ ረሲዓነ ስኩን ድሉዋነ ለመንግሥተ ሰማያት። ስብሐት ለወልድ ወመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም ጻድቃን ወሰማዕት እለ አዕረፉ በሃይማኖት መዋዕያነ ዓለም አንትሙ ይሳሉ ቅድመ ፈጣሪ በኩሉ ሰዓት ለንስሐ ኪያነ ይንሣእነ ሰላም ለክሙ። ጻድቃን በዛቲ ዕለት ኩልክሙ
ተማኅፀነ ለክርስቶስ በሥጋሁ ወደሙ።
ጽድቀ
ህዝባ ወሃይማኖታ ለአገሪትነ።
እግዚኦ መሐረነ
እግዚኦ
እንተ
የእመቤታችን የቅድስት ድንግል ማርያም ተአምሯን እንሰማለን። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለ በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ያልተቻለው ተአምሯን ሰምቶ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተለዩ ናቸው እንጂ አባ ሚካኤል አባ ገብርኤል ለምንባል በእኛ በቃላችን ስልጣን ፈጽሞ የተለዩ የሆኑ እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ድረስ የእመቤታችን ተአምር ጌትነቱ እስኪመጣ ድረስ የእመቤታችን በዓሏን በሰንበት የማያከብረው ስለዚህ የማይፈታ በጽኑ ስልጣን ፈጽመን ለየነው። እመቤታችን በዓላቶቿን የሚያከብር የታዘዘውን የሚፈጽም በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ለቅድስት ድንግል ማርያም ስግደት እንዲገባ 3 ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ።
እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በገዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጣት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግዱለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ ለማንም የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን የወለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክ እንደወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስዕሏ አድራ ያደረገችውን ተአምር ስሙ። ከአፍርንጊያ አገር በከበረ ልብስና በወርቅ በብርም እጅግ የከበረ አንድ ነጋዴ ነበር። ያም ሰው ሥጋ የለበሰች የምትመስለውን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ዜና በሰማ ጊዜ ፈጽሞ ደስ አለው። ገንዘቡን ሁሉና ንግዱን ትቶ ድሃ መስሎ ወደ ጼዴንያ አገር ሄደ። ስዕሏን ሰርቆ ወደ አገሩ አፍርንጊያ ይወስዳት ዘንድ ይህን ምክንያት አደረገ። ስዕሊቱን አግኝቶ ወደ አገሩ ይወስዳት ዘንድ የተደረገ የተስተካከለ መንገድ ሊያገኝ ደጅ እየጠና እመቤታችን በጼዴንያ የተሰራች ቤተክርስቲያንን 2 ዓመት ያህል ሲያገለግል ኖረ። እመምኔቲቱ ግን የመነኮሳትን በር በፍጹም ትጋት ትጠብቅ ነበረ። በአፍርንጊያዊውም ስዕሊቱ ሊወስዳት ዘንድ እንዳልተቻለ ባወቀ ጊዜ ቢላ ይዞ እጁን በመስኮት አዝልቆ ከስዕል የሥጋ ቁራጭ ያህል ቆርጦ ወሰደ። ያን ጊዜ ከስዕሊቱ ደም ወጣ። እርሱም የሥጋ ቁራጭ ያህል ይዞ ወጥቶ ተሰወረ። ያን ጊዜም ሰዎች አውቀው ፈልጎ በጭንቅ አግኝተው ያዙት፣ ይገድሉት ዘንድ ወደዱ። ያን ጊዜ እኔን ስለመውደዱ ክብር ሊሆነው ወስዷል እንጂ ይህን በክፋት አላደረገውምና ተዉት፣ አትግደሉት የሚል ቃል ከስዕሊቱ ተነገረ። ነገር ግን የተቆረጠውን ሥጋ ከሱ ወስዳችሁ ከተቆረጠበት ቦታ ግጠሙት። ያን ጊዜውኑ አገናኙትና ተጣብቆ ቀድሞ እንደነበረ ሆነ። ነገር ግን የደምና የሙተን ፍለጋ እስከ ዛሬ ድረስ ታውቆ ይኖራል። በአርያም እንደሚመሰገን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነትም ተአምራትን ለገለጸ ለእግዚአብሔር ክብርና ምስጋና ለእርሱ ይሁን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ልታማልደን ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን። መዋዕለ ጾሙን አምላከ ቅዱሳን በሰላም አስፈጽሞ ለብርሃነ ልደቱ በሰላም በጤና እንዲያደርሰን ሀገራችን ዓለማችን ይጠብቅልን። በዓለሙ ላይ የወረደውን የእህል መቅሰፍት አምላከ ቅዱሳን እርሱ ያስታግስልን። አቡነ ዘበሰማያት። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላም በጤና አጥብቆ የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ያለው ነው በካህኑ አንደበት በቅዳሴ ላይ የተነበበው። እኔ እውነተኛ የበጎች እረኛ ነኝ። እውነተኛ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። ተቀጥሮ ወይም ምንደኛ የሆነ እረኛ አውሬ ወይም ደግሞ ጠላት በመጣ ሰዓት ጥሎ ይሸሻል። ምክንያቱም ተቀጥሮ ነውና የሚያገለግለው ብሎ እዚህ መድኃኒታችን ጌታችን ኢየሱስ ክርስቶስ ስለ ራሱ እረኝነት የተናገረበት ነው። እንግዲህ በጎችን የሚጠብቀው ትጉ እረኛ በጎቹ በሚውሉበት ቦታ የሚበሉትን የሚጠጡትን ሳሩን ውሃውን አመቻችቶ ያውላቸዋል፣ ይመግባቸዋል። ለምን? በጎቹ ለበጎቹ ጥቅም ሳይሆን ለራሱ ጥቅም በጎቹ እንዲሰቡ በጎቹ ደልተዋቸው እንዲኖሩ ያደርጋቸዋል። ምክንያቱም በጎቹ ከከሱ፣ በጎቹ ከተጎዱ ራሱ እረኛው ይጎዳልና፣ ራሱ እረኛው ይከስራልና። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እየተጎዳ በጎችን ሲጠቅማቸው ያ እረኛ በግ እረኛ በጎቹን የሚጠብቀው በጎቹን አርዷቸው ሊበላ ሊጠጣ ሊከብርበት ነው። ክርስቶስ ግን የራሱ የሆኑ በጎችን ምዕመናን የሚጠብቃቸው ራሱን አሳልፎ በመስጠት ነው። ምክንያቱም ትክክለኛ እረኛ ምንደኛ እረኛ ያልሆነ ሕይወቱን ለበጎቹ አሳልፎ የሰጠው ትክክለኛ እረኛ ክርስቶስ ነው። እንግዲህ በጎች የተባሉት የሰው ልጆች ናቸው። እረኛ የተባለው ኢየሱስ ክርስቶስ ነው። ምክንያቱም ያለሱ እረኝነት፣ ያለሱ ጠባቂነት፣ ያለሱ ጠባቂነት ልንኖር ልንንቀሳቀስ አንችልምና ያለ እግዚአብሔር የሰው ልጆች ሊንቀሳቀሱ አይችሉም፣ ሊውሉ አይችሉም፣ ሊያድሩ አይችሉም። ትክክለኛ እረኛ ኢየሱስ ስላለ ብቻ ነው ሰዎች ውሎ ማደር የሚችሉት፣ ሰዎች መብላት መጠጣት የሚችሉት፣ ተኝተው መነሳት የሚችሉት፣ ተጉዘው ከቤታቸው ወደ ስራ ከስራቸው ወደ ቤታቸው መመለስ የሚችሉት፣ ቀኑ የሚያልፍላቸው ሌሊቱ ሁሉ የሚያልፍላቸው ትክክለኛ እረኛ ክርስቶስ ሲገኝ ብቻ ነው። ለምን? ከእግዚአብሔር የተለየ ሕይወት፣ ከእግዚአብሔር የተለየ አእምሮ ሁል ጊዜ የባከነ፣ ሁል ጊዜ የሚጨነቅ፣ ሁል ጊዜ የሚሰጋ ይሆናል። ከእግዚአብሔር ጋር ያለው አእምሮ፣ እግዚአብሔርን የያዘ አእምሮ በሐዘኑ ጊዜ እንኳን እግዚአብሔር ይረዳኛል ብሎ ይመካል፣ በእግዚአብሔር ይመካል። ሐዘኑን ችግሩን ሁሉ ተቋቁሞ እግዚአብሔር ያሳልፋል ይህን መከራ ብሎ መከራውን ሁሉ ሸክሙን ሁሉ በእግዚአብሔር ላይ ይጥላል። ዛሬ የምናየው በዚህ ዓለም ላይ እንደምትመለከቱት ዓለም እየተጨነቀ እያዘነ ያለበት ወቅት ነው። ዓለም ሁሉ መከራ እያየ ያለበት ወቅት ነው። ይህን ጊዜ ማለፍ የሚችሉት ከእግዚአብሔር ጋር የሚገናኙ ሰዎች፣ ወደ እግዚአብሔር የሚጮሁ ሰዎች፣ ወደ እግዚአብሔር የሚጸልዩ ሰዎች፣ በእግዚአብሔር ፊት የሚያለቅሱ ሰዎች ብቻ ናቸው ማለፍ የሚችሉት። ሀብት ያላቸው፣ ንብረት ያላቸው፣ እውቀት ያላቸው፣ ስልጣን ያላቸው ሰዎች ሁሉ ያልቻሉት ፈተና መከራ በዚህ በዓለም ላይ በሁሉም አቅጣጫ ገኖ ይታያል። ይህ የሆነበት ምክንያት ምንድን ነው? የሰው ልጆች ለብዙ ዘመናት ልቡናቸው ወደ እግዚአብሔር ያልተመለሰ፣ እግዚአብሔርን የማያውቁ፣ ከእግዚአብሔር ጋር የማይገናኙ፣ ሁል ጊዜ የሰው ልጅ አስቸጋሪ ከተፈጠረው ፍጥረት ሁሉ የሰው ልጅ ከባድ ነው። ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር ምን ይላል? ሰው በመፍጠሩ እግዚአብሔር ተጸጸተ ይላል ሙሴ። ምክንያቱም የሰው ልጆች እግዚአብሔር እስኪጸጸት ድረስ፣ እግዚአብሔር እስከ ማሳዘን ድረስ የደረሱ ናቸውና ከጥንት ጀምሮ ያ ሁኔታ ዛሬም አልተቋረጠም፣ አልተገደበም።
እግዚአብሔርን ማሳዘን ዛሬም አልተገደበም፣ ቀጥሏል። እግዚአብሔርን ሁልጊዜ እንዳሳዘንን ነው። እግዚአብሔርን ሁልጊዜ በእግዚአብሔር መንገድ ባለመመራታችን ዛሬም እየመጣ ያለውን ነገር እያየን ነው። ምክንያቱም ሰው ከእግዚአብሔር ጋር ከሆነ ሁሉን ነገር ያልፋል እና ወዘአጽለፈ ትዕግስቶ ውእቱ ይድኅን። ትዕግስትን ሁል ጊዜ የሚያደርግ እሱ ይድናል። በትዕግስት የሚኖር ሁል ጊዜ ማለት ነው። ለአንዴና ለሁለቴ አይደለም መታገስ፣ ሁል ጊዜ የሚታገስ እሱ ይድናል። መጨረሻው ጊዜ ተብለናልና ያለንበት የቆምንበት ሰዓት አስፈሪ አስቸጋሪ ነው። ምክንያቱም ይህ ሁሉ የሆነበት እግዚአብሔርን ስላላወቅን በእግዚአብሔር መንገድ ስላልተመራን ነው። በአጠቃላይ ሕይወት ቀና መንገድ ላይ መሰማራት የምትችለው እግዚአብሔርን ስትይዝ ነው። ያገኘነው ነገር ሁሉ የሚጣፍጠው ከእግዚአብሔር ጋር ስንኖር ነው። ዛሬ ያላቸው ሰዎች የሚጨነቁበት፣ ያጡ ሰዎችም ያገኙ ሰዎችም እኩል የሚጨነቁበት ዘመን ነው የደረሰው። የድሮ በሽታ ያላቸው ሰዎች ገንዘብ ያላቸው፣ ሀብት ያላቸው፣ ስልጣን ያላቸው ሰዎች ብዙዎቹን አይነካቸው። የሚነካው በኑሮ በኩል አነስተኛ የሆነውን ህብረተሰብ፣ በስልጣን ገንዘብ የሌለውን ሰው ነው። ለምን ብዙ ገንዘብ አውጥቶ እንዳይታከም ገንዘብ የለውምና በማጣት ብቻ ይሞታሉ፣ በማጣት ብቻ ይታመማሉ። ዛሬ ግን ሁሉንም እኩል የሚያደርግ ሀብታሙንም ድሃውንም የተማረውን ያልተማረውን እኩል የሚያደርግ በሽታ መጥቶ ዓለምን ጭንቀት ውስጥ ጥሏል። እግዚአብሔር ከዚህ መዓት ሁላችን እሱ ይሰውራል። የዚህ በሽታ ጊዜውን ያሳጥርልን። ምክንያቱም ያለንበት ሁኔታ አስቸጋሪ ፈተና ያለበት ነውና ምዕመናን ከእግዚአብሔር ጋር ሆነን ራሳችንን የምንጠብቅበት፣ ራሳችንን ደግሞ በተቻለ መጠን ማድረግ የሚገባንን እያደረግን እግዚአብሔርን የምንለምንበት ሊሆን ይገባል። ነገር ግን ከበሽታውም ደግሞ በላይ የሚያስፈራ ነገር ታውቃላችሁ፣ የዚህ ሀገር ሕግ ኃይለኛ ነውና በአጠቃላይ በዚህ የተነሳ ነው ምዕመናንን ቀንሰን ሁኔታዎቹን አስተካክለን ሰውን እዚህ አድርገን አገልግሎት የምንሰጠው ማለት ነው። በአጠቃላይ እግዚአብሔር እረኛችን፣ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ጊዜ ያደረሰ ወደፊትም በሚሆነው ጊዜ በሚደረገው ነገር ሁሉ እሱ መከታ እሱ ዋልታ ሆኖ ከዚህ መቅሰፍት ሁላችን ይሰውረን። ትንሽ አንድ መዝሙር ዘምረን ሁላችንም ወደ ማሳረጊያ እንሄዳለን። ኖላዊ
ኖላዊት ጉህ ኖላዊት ጉህ ኖላዊት ኖላዊት ጉህ ሐውፀነ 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 በምሕረት ብዙኅ ሐውፀነ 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 በምሕረት ብዙኅ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ሐውፀነ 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 በምሕረት ብዙኅ ሐውፀነ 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 በምሕረት ብዙኅ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ኖላዊት ጉህ ኖላዊት ብዙኅ ሐውፀነ ሐውፀነ በምሕረት ብዙኅ።
አባ አቡነ።
ወንጌል ዛሬም የሰራኸው ዛሬም ለኛ ሆኗል። አምላከ ተክልዬ ብለን ተማጽነናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስተበቃ ሁና ተክልዬ ለነፍሴ፣ ዋስተበቃ ሁና ተክልዬ ለነፍሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስተበቃ ሁና ተክልዬ ለነፍሴ፣ ዋስተበቃ ሁና ተክልዬ ለነፍሴ።
አልዑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከን።
እግዚአብሔር ይባርክ ወይሰአለን። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው። አንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሚሆን ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ ጸልያችሁ አስቀድሳችሁ ጌታችንና አምላካችን የመድኃኒታችን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል የሕግና ሥርዓት አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌና የጥንት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከኃጢአት የተፈታን ነጻ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ስለ ኩልክሙ።
አሜን። እግዚአብሔር ይባርከን። ናግብር ናዝረተ ኩለነ ዘተመጦነ ሥጋ ወደመ መንፈስ ኩሉ ባለስራ በረከተ ዘመንተምረ ኪያን ሴፎ ኩለነ ኩሉ ምግባረ ኩባ ግዘን ወዘ ኩሉ ምግባረ ሰናይ ደምረን ቡሩክ ቅዱስ ወደሙ ክቡረ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀል ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ
ቡሩክ ዘወሀበነ ሥጋው ቅዱስ ሳይነ ጸጋ
ዘመንፈስ ቅዱስ እትዉ በሰላም በሰላም ግቡ።
ሰላም ሰንበት።